ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በ2 ሰዓት አጣብቂኝ ውስጥ ገብቷል። ኦፕሬሽኑ በጥምር እየተካሄደ መሆኑንም የደህንነት ቢሮ ይፋ አድርጓል። ኦነግ ጣቱን ወደ ሀገር መከላከያ ሰራዊት አዛዦች ቀስሯል። ዝርዝሩን በዜናችን የምታደምጡት ይሆናል። አቶ ሙስጠፋ መሐመድ ጠቅላይ ሚኒስትር አብይ በትክክለኛው ሰዓት ደርሷል ሲሉ ደግፈዋቸዋል። የሶማሌ ክልል ርዕሰ መስተዳድሩ ይፋ ያደረጉትን አቋም በዜናችን እንቃኛለን። የጉጂው ግዙፍ የወርቅ ክምችትና የደረሰው አስከፊ አደጋን በተመለከተም ዝርዝር መረጃ ይዘናል። በትግራይ ክልል ሌላ የውዝግብ አጀንዳ ተቀስቅሷል። እነጌታቸው ረዳ የተደራጀው አዲሱ ምክር ቤት ጉዳይና ሌሎች አበይት ጉዳዮችንም በዜናችን የምታደምጧቸው ይሆናል። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። የጉጂው ግዙፍ የወርቅ ክምችትን የደረሰው አስከፊ አደጋ። በጉጂ ዞን ማዕድን በማውጣት ላይ የነበሩ 8 ሰዎች አፈር ተደርምሶባቸው ሕይወታቸው አልፏል። በኦሮሚያ ክልል ጉጂ ዞን ሰባቦር ወረዳ አንቲቻ ቀበሌ በትናንትናው ዕለት ከቀኑ 9 ሰዓት ማዕድን በማውጣት ላይ የነበሩ 8 ሰዎች በአፈር መደርመስ አደጋ ሕይወታቸው ማለፉ ተገልጿል። አደጋው የደረሰው በባህላዊ መንገድ ማዕድን በማውጣት ስራም በተሰማሩ ዜጎች ላይ ሲሆን የሟቾችን አስክሬን ከተደረመሰው አፈር ማውጣት ተችሏል። እንደ ጉጂ ዞን ኮሚኒኬሽን ጽሕፈት ቤት ኃላፊ አሸናፊ ዳንቆ መረጃ ከሆነ ከዚህ ቀደም በዞኑ እንዲህ አይነት አደጋ ደርሶ የሰዎች ሕይወት አልፎ አያውቅም። በዚህ ዘርፍ የተሰማሩ ሰዎች ጥንቃቄ ሊያደርጉ እንደሚገባና ማዕድን የማውጣቱን ስራ ከባህላዊ መንገድ ወደ ዘመናዊ ሊቀየር ይገባል ሲሉም መናገራቸውን ሰምተናል። ዜናችን እንደቀጠለ ነው። አቶ ሙስጠፋ መሐመድ ጠቅላይ ሚኒስትር አብይ በትክክለኛው ሰዓት ደርሰዋል ሲሉ ደግፈዋቸዋል። የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድሩ አቶ ሙስጠፋ ለትግራይ ክልል የፖለቲካና ወታደራዊ ኃይሎች የተላለፈው መልእክት ነው ጊዜውን የጠበቀ ሲሉ ያወደሱት። ርዕሰ መስተዳድሩ በኤክስ ገጻቸው ላይ ባሰፈሩት መልእክት በሰሜኑ የሀገራችን ክፍል ዘመናትን ያስቆጠረና ፖለቲካዊ ዓላማን በኃይል ለማስፈጸም የሚደረግ ባህል እንዲቆም ያቀረቡት የትናንት ምሽቱ ጥሪ ተገቢ ነው ብለውታል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ከረዥም ዝምታ በኋላ የትግራይ ልሂቃን የህዝቡን አንድነት በሚያረጋግጥ መልኩ ልዩነቶቻቸውን በሰላምና በውይይት እንዲፈቱ መጠየቃቸው ይታወሳል። አብይ የትግራይ ህዝብ አሁንም ሰላምና መረጋጋት አግኝቶ ሰርቶ እንዳይገባና እንዳይለማም በጦርነት ወሬ ፍርሃት፣ ሽብር እየኖረ ነው ሲሉ ገልጸው የትግራይ ልሂቃን ልዩነቶቻቸውን በሰላማዊ መንገድ እንዲፈቱ አጥብቀው ሞግተዋል። ጠቅላይ ሚኒስትሩ አመሻሽ ላይ ለትግራይ ህዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡት ጥሪ የክልሉ ህዝብ በተደጋጋሚ ጦርነቶች ተጎጂ እንደነበር በመጥቀስ ህዝቡ ወደ ልማትና ማገገም እንዲመለስ አብረን እንስራ ብለዋል። ይህንን ጥሪ ነው የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድሩ አቶ ሙስጠፋ ጊዜውን የጠበቀ ሲሉ ድጋፋቸውን የቸሩት። የመስኖና ቆላማ ሚኒስትሩ አብርሃም በላይ በበኩላቸው ጠቅላይ ሚኒስትሩን ጥሪ የሰላምና አንድነት ሲሉ ደግፈውታል። የምሽቱ ዜናችንን በመከታተል ላይ ትገኛላችሁ። ወደ ሌላኛው ዘገባችን አመራን። 1.1 ሚሊዮን ኩንታል ተጨማሪ ዳፕና ዩሪያ የጫኑ መርከቦች ጅቡቲ መድረሳቸው ተሰማ። ለ2017-18 የምርት ዘመን 1 ሚሊዮን 100 ሺህ ኩንታል ዳፕና ዩሪያ የጫኑ መርከቦች ጥር 26 ቀን 2017 ዓ.ም ጅቡቲ ወደብ ደርሷል። ይህን ተከትሎ እስከ ጥር 27 ቀን 2017 ዓ.ም ድረስ ከውጭ የተጓጓዘው የአፈር ማዳበሪያ መጠን ወደ 5 ሚሊዮን 392,600 ኩንታል ከፍ ብሏል። ከዚህ ውስጥ 3 ሚሊዮን 717,212 ኩንታል ወደ ሀገር ውስጥ ተጓጉዞ በህብረት ስራ ማህበራት አማካይነት ለአርሶ አደሮች በመከፋፈል ላይ መሆኑን የኢትዮጵያ የግብርና ስራዎች ኮርፖሬሽን መረጃ ያመላክታል። አሁን ወደብ ከደረሱት በተጨማሪ 1 ሚሊዮን 675 ሺህ ኩንታል ዳፕና ዩሪያ ማዳበሪያ የጫኑ ሶስት መርከቦችም ከጥር 28 እስከ የካቲት 5 ቀን 2017 ዓ.ም ወደብ እንደሚደርሱ መረጃው አመልክቷል። የአዲስ አበባ ከተማ አስተዳደር አሻፈረኝ ብለዋል። ህጋዊ አይደለም በሚል በፍርድ ቤት የተሻረውና በተለምዶ የጣራና ግድግዳ የተባለ የሚጠራውን የቤትና ቦታ ግብር ያለቅጣትና ወለድ በጊዜ ክፈሉ ሲል አዲስ አበባ ገቢዎች ቢሮ አሳስቧል። በአዲስ አበባ ፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም በጻፈው ደብዳቤ ጣራና ግድግዳ እየተባለ የሚጠራውን የቤትና ቦታ ግብር ሁሉም ክፍለ ከተሞች እንዲሰበስቡ ትዕዛዝ ማስተላለፉ ይታወሳል። እናት ፓርቲ ይህንን የፋይናንስ ቢሮን ውሳኔ ህግን ያልተከተለ፣ የከተማ አስተዳደሩን ባልተሰጠው ስልጣን ነው ስራ ላይ የዋለው በሚል ውሳኔው እንዲሻር በፍርድ ክርክር ሲያደርግ ቆይቷል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐ ብሔር ችሎት የከተማ አስተዳደሩ ያወጣው የጣራና ግድግዳ ግብር መመሪያን ባልተሰጠ ስልጣን የወጣ ነው፣ ህጋዊም አይደለም በሚል መመሪያው እንደሻረው ፓርቲው በትናንትናው ዕለት በሰጠው መግለጫ አስታውቋል። ምንም እንኳን ፍርድ ቤት ውሳኔውን ቢሽረውም በአዲስ አበባ ገቢዎች ቢሮ ዛሬ ባወጣው መግለጫ የጣራና ግድግዳ የተባለ የሚጠራው የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን ተገንዝባችሁም ከወዲሁ ግብራችሁን ክፈሉ ሲል አስጠንቅቋል። በአዲስ አበባ ከተማ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል ሲል ቢሮ አስረድቷል። ይሁንና እስካሁን የከፈሉት ከሚጠበቁት ግማሽ ያህሉ ወይም 228,222 ግብር ከፋዮች ናቸው ተብሏል። የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡን ተናግሯል። የቤትና ቦታ ግብር አዋጅ ከ1968 ጀምሮ በተለምዶ የአፈር፣ የቤትና ጣሪያ በሚሉ መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑን ቢሮው በመግለጫው አስታውሷል። አብራችሁን ስለሆናችሁ እናመሰግናለን። ዜናዎቹ ቀጥለዋል። በትግራይ ክልል ሌላ የውዝግብ አጀንዳ ተቀስቅሷል። ትግራይ ክልል ጊዜያዊ አስተዳደር የአማካሪ ካውንስል ምስረታ የህጋዊነት ጥያቄ የተነሳበት ነው። ትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ በተነሳው ሀሳብ መሰረት ሰብሳቢና ምክትል ሰብሳቢ በመምረጥ የአማካሪ ካውንስል ምክር ቤት ተመስርቷል። በምስረታ ካውንስሉ መልእክት ያስተላለፉት ፕሬዚዳንት ጌታቸው ረዳ በክልሉ የሚገኙ የኢሮብና ኩናማ ብሔረሰቦች የተወከሉበት ካውንስሉ ዘግይቶም ቢሆን በመመስረቱ መልካም ሆኖ አቃፊ፣ አሳታፊና የሀሳብ ብዝሃነት የሚንሸራሸሩበት መድረክ መሆን ይገባዋል ብለዋል። የካውንስሉ ምስረታ አስመልክተው ሀሳባቸውን ለኢትዮ ኤፍኤም የሰጡት የትግራይ ዴሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባል ገብረ ጊዮርጊስ ግደይ የምክር ቤቱ ምስረታ ህጋዊ ጥያቄ የሚያስነሳ ነው ብለውታል። አቶ ገብረ ጊዮርጊስ ሁሉም ነገር በህግ ሊገዛ ይገባል፣ ይህ ካልሆነ ካውንስሉ ለትችት ክፍት እንዳይሆን ያሰጋኛል ያሉ ሲሆን አስፈላጊነቱ ባያጠያይቅም ህጋዊነቱ ግን በደንብ ሊፈተሽ ይገባል ብለዋል። ጊዜያዊ አስተዳደሩ ካውንስሉን ሲያቋቁም ህዝቡን ወክሎ ነው፣ የፌዴራል መንግስትን ወክሎ ነው የሚለው ትልቅ ጥያቄ የሚያስነሳ ነው ብለዋል። ሌላው የካውንስሉ ዕድሜ ጊዜያዊ አስተዳደሩ ቆይታ ጊዜ መሆኑ ፕሬዝዳንት ጌታቸው በምስረታው ላይ ተናግረዋል። አቶ ገብረ ጊዮርጊስ ግደይ የቆይታ ጊዜው ሌላው መነሳት ያለበት ጉዳይ ነው ያሉ ሲሆን ከጊዜያዊ አስተዳደሩ ጋር በቀጥታ ዕድሜውን ማያያዝ ልክ አይደለም፣ ጊዜያዊ አስተዳደሩ ቢወርድ እንኳን አማካሪ ካውንስሉ እንደሚቀጥል ማሰብ ይገባል ብለዋል። የካውንስሉ ምስረታና ዓላማ ለህዝቡ ጥሩና ብዙሃኑን የሚያስማማ መሆኑን የተናገሩ ሲሆን ተጠሪነቱም ለህዝብ መሆን እንዳለበት ሀሳባቸውን ሰጥተዋል። የትግራይ አስተዳደር አማካሪ ካውንስል ምክር ቤት ለመምራት ሰብሳቢና ምክትል ሰብሳቢውን የመረጠ ሲሆን ሞገስ ታፈረን የምክር ቤቱ ዋና ሰብሳቢ አድርጎ ሲመርጥ የትግራይ ነጻነት ፓርቲ ውናት ሊቀመንበር ደጀን መዝገቡን ምክትል ሰብሳቢ አድርጎ መምረጡ ይታወሳል። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን demobilize ማድረግ፣ ወደ ማህበረሰብ መቀላቀልና መልሶ ማቋቋም ስራዎችን በአግባቡ እንዳልሰራ በአንዳንድ ክልሎች ያለው የፖለቲካ አውድ ተግዳሮት ሆኖብኛል ሲል አስታወቀ። ኮሚሽኑ ያስታወቀው 2017 በጀት ዓመት የግማሽ ዓመት ስራ አፈጻጸም በቢሾፍቱ ከተማ በገመገመበት መድረክ ሲሆን ስራውን በአግባቡ አላሰራ የሚል የፖለቲካ አውድ ያለባቸውን ክልሎችን ስም አልጠቀሰም። ኮሚሽኑ በተጨማሪም የዲሞቢላይዜሽን ስራዎች ከተጠበቀው ጊዜ ዘግይቶ መጀመር ሌላኛው ያጋጠመው ችግር መሆኑን አስታውቋል። በትግራይ የዲሞቢላይዜሽን ማዕከላት ጥገና መጓተት፣ ለመልሶ ማቋቋም ስራ ትግበራ የሚሆን በቂ ሀብት አለመገኘት ባለፉት 6 ወራት ያጋጠሙ ሌሎቹ ተግዳሮቶች ናቸው ብለዋል። እነዚህን ተግዳሮቶች ለማቃለልም ኮሚሽኑ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በቅንጅት እየሰራ መሆኑም ተጠቁሟል። በተለይም በአገሪቱ ያሉ የቀድሞ ተዋጊዎችን demobilize ለማድረግና መልሶ የማቋቋም ስራ ከፍተኛ ሀብት የሚጠይቅ በመሆኑም በቀጣይ ኮሚሽኑ ሰፊ ሀብት ማሰባሰብ ስራ ላይ ትኩረት ሰጥቶ እንደሚሰራ ገልጿል። በ2017 ዓ.ም የመጀመሪያ 6 ወራት የዝግጅት ምዕራፍ ተጠናቆ ወደ ትግበራ ከተገባበት ህዳር 12 ጀምሮ ከትግራይ፣ አፋር፣ አማራና ኦሮሚያ ክልሎች በ10 ቋሚና ተንቀሳቃሽ የብተና ማዕከላት ከ17400 በላይ የቀድሞ ተዋጊዎች በተሃድሶ ሂደት አልፈው ወደ ማህበረሰቡ እንዲቀላቀሉ ማድረጉን ከኮሚሽኑ የተገኘው መረጃ ያመላክታል። ዜናችን ቀጥሏል። በታቦተ ሕግ ላይ ተሳልቀው ቪዲዮ መስራት በማህበራዊ ድረገጽ ያጋሩ ተከሳሾች በ4 ወር እስር እንዲቀጡ ፍርድ ቤት ወሰነ። በአምቦ ዩኒቨርሲቲ ተማሪ የነበሩትና የጥምቀት በዓልን ምክንያት በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ ክብረ በዓል በሆነው የጥምቀት ስርዓትና በታቦተ ሕግ ላይ ተሳልቀው ቪዲዮ መስራት በማህበራዊ ድረገጽ ያጋሩት ገመቹ ምትኩ፣ ካሳ አድቬንቸር እና ጋዲሳ ኢተና የተባሉ የአምቦ ዩኒቨርሲቲ ተማሪዎችን ጉዳይ የተመለከተው የአምቦ ዳዳቻ ወረዳ ፍርድ ቤት የሌላውን ሃይማኖት ባለማክበርና በመሳለቅ ግጭት እንዲነሳ ሞክረዋል በማለት እያንዳንዳቸውም ተከሳሽ በ4 ወራት እስር እንዲቀጡ ወስኗል። ፍርደኞቹም ወደ ማረሚያ ቤት እንዲወርዱ ትዕዛዝ መስጠቱ ተሰምቷል። ዜናችን ቀጥሏል። የኢትዮጵያና የኬንያ ደህንነት ጥምር ኃይሎች መንግስት ሸኔ ሲል በሚጠራው ታጣቂ ቡድን ላይ የተቀናጀ ኦፕሬሽን መጀመራቸውን ገለጹ። የኢትዮጵያና የኬንያ ደህንነት ጸጥታ ተቋማት በሁለቱ ሀገራት ድንበር አካባቢ በሚንቀሳቀሰው የሸኔ ታጣቂ ላይ የተቀናጀ ኦፕሬሽን ማካሄድ መጀመራቸውን በተናጠል አሳውቀዋል። የብሔራዊ መረጃና ደህንነት አገልግሎት ዛሬ እንዳስታወቀው በሁለቱ ሀገራት ብሔራዊ ጥቅሞች ላይ ጉዳት ሊያስከትሉ የሚችሉትን ሽብርተኝነት፣ የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውርን ለመከላከል ተግባራዊ መሆን የጀመረው የተቀናጀ ኦፕሬሽን በዋናነት በእነዚህ እንቅስቃሴዎች የሚሳተፈውን የሸኔ ታጣቂ ከሁለቱ ሀገራት ድንበሮች አካባቢ ለማስወገድ የአገልግሎት መስሪያ ቤቱ ዳይሬክተር ጄኔራል ሬድዋን ሁሴንና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ ሀጂን ጨምሮ የሁለቱ ሀገራት ጸጥታ ተቋማት ከፍተኛ አመራሮች የጋራ ውይይት መድረክ ማካሄዳቸውን አስታውሰው በውይይቱ መድረክ በተቀመጠው አቅጣጫ መሰረት በቀጣናዊ የጸጥታና ደህንነት ጉዳዮች ዙሪያ በጋራ ለመስራት የተፈራረሟቸውን ስምምነቶች ተግባራዊ ለማድረግ የተቀናጀ ኦፕሬሽን ማካሄድ ተጀምሯል ተብሏል። በዚህም መሰረት የሁለቱ ሀገራት የደህንነትና የጸጥታ አካላት በየድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽን እያካሄዱ እንደሚገኙ መግለጫው ጠቅሷል። የኬንያ ብሔራዊ ፖሊስ አገልግሎት በበኩሉ በትናንትናው ዕለት ባወጣው መግለጫ እንዳመላክተው በአገሪቱ ሰሜናዊ ክፍል አካባቢ በሚገኙ የኦሮሞ ነጻነት ሰራዊትን ኢላማ ያደረገ ዘመቻ በይፋ መጀመሩን አስታውቋል። ልዩ የተባለው የደህንነት ዘመቻው በተከታታይ የድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑንም ፖሊስ መግለጫው አስታውቋል። የኬንያ ብሔራዊ ፖሊስ በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሳቢትና ኢሲዮሎ ውስጥ በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና መርቴ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን ገልጿል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ ዕቃዎች ንግድ፣ ህገወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማነሳሳትና ሰዎችን አግቶ ገንዘብ በመቀበል ወንጀሎች እንዲሁም በአውሮፓውያን አቆጣጠር 2005 በቱርቢ የተካሄደውን እልቂት ጨምሮም በተለያዩ ግጭቶች ውስጥ ተሳትፏል በሚልም ከሷል። መንግስት ሸኔ ሲል የሚጠራውና ራሱን የኦሮሞ ነጻነት ሰራዊት በማለት የሚገልጸው ታጣቂ ቡድን በኬንያ ብሔራዊ ፖሊስ የተከፈተበትን ዘመቻና የቀረበበትን ክስ በማስተባበል በይፋዊ የኤክስ ወይም በቀድሞ ትዊተር ገጽ ባጋራው መግለጫ የኬንያ ፖሊስ በማርሳቢትና ኢሲዮሎ አካባቢዎች ስማቸው ከኦሮሞ ነጻነት ሰራዊት ተያይዘው የተነሱ ወንጀለኞችን ለማጥፋት እንቅስቃሴ መጀመሩን ሪፖርቶች ደርሰውኛል ብለዋል። የኦሮሞ ነጻነት ሰራዊት እንቅስቃሴው በኢትዮጵያ ግዛት ውስጥ ብቻ መሆኑን ባመላከተበት መግለጫው ከ95% በላይ የሚሆነው የደቡብ እዝ ሰራዊት አባላት በደቡብ ኦሮሚያ ውስጥ፣ ከ5% በታች የሆኑት ደግሞ በኬንያ ድንበር አካባቢ ይገኛሉ ብለዋል። እነዚህ አካባቢዎች የሚያደርገው እንቅስቃሴ የኬንያ ሉዓላዊነት ያገናዘበ መሆኑን በመጥቀስ ሰላማዊ እንቅስቃሴዎች የሚያውኩ የወንጀል ድርጊቶች እንደሚያወግዝም አስታውቋል። የኦሮሞ ነጻነት ሰራዊት በመግለጫው በሁለቱ ሀገራት የጋራ ድንበር አካባቢ ወንጀለኞችን ለማስወገድ በሚደረገው ጥረት ከኬንያ ባለስልጣናት ጋር ለመተባበር ፈቃደኞች ነን ብለዋል። በሁለቱም ድንበር በኩል በአደንዛዥ እጽ፣ በሰውና በማዕድናት ዝውውር ላይ የተሰማሩ የወንጀለኞች መረቦችን በሚገባ እናውቃለን ያለው ሰራዊቱ ለዚህም በስም ያልጠቀሳቸውን የኢትዮጵያ መከላከያ ሰራዊት የደህንነት ኃላፊዎችን ተጠያቂ አድርጓል። ማናቸውም አጋጣሚ ማንኛውም የኦሮሞ ነጻነት ሰራዊት በዚህ ወንጀል ተግባር ላይ ከተገኘም ጉዳዩን ለመፍታት እርምጃ ለመውሰድ ዝግጁ ነኝ ብሏል መግለጫው። የኬንያ ፖሊስ በኢትዮጵያ ባለስልጣናት በሚቀርብለት መረጃ እንዳይታለልና ጥንቃቄ እንዲያደርግም ሲል ነው ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ታጣቂ ቡድን በመግለጫ ያሳሰበው። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።